ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ይህ በዋልታ ቴሌቪዥን ዘወትር በዚህ ሰዓት ተዘጋጅቶ ወደ እናንተ የሚቀርበው ፊት ለፊት የተሰኘው ፕሮግራማችን ነው። በፊት ለፊት እንደተለመደው ሁሉ የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን በሀገራዊ ጉዳዮች ዙሪያ ቆይታ እንደምናደርግ ይታወሳል። በዛሬ ፕሮግራማችንም ፕሮፌሰር ፓኖስ ሀዛንድሪያስ የተባሉ እንግዳ ይዘንላችሁ ቀርበናል። እንግዳዬ በረዥም ጊዜ የስነ ልቦና ባለሙያ ነበሩ። እንዲሁም ደግሞ የተለያዩ ድርጅቶችን በማማከር ስራም ሲሰሩ ቆይተዋል። በአሁኑ ሰዓት ደግሞ በተለይም ከታዳጊዎች ጀምሮ በትምህርቱ መስክ በመሰማራት በተለይም ሀገራዊ የሆኑ ነገሮችን እንዲያውቁ በማድረግ ሰፊ ስራ እየሰሩ የሚገኙ እንግዳ ናቸው። እንግዳ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንዲህ ዝም ብለው መልክዎትን አይቶ እንደ እኚህ ሰውዬ ኢትዮጵያዊ ናቸው እንደ ለሚሉ ማን ነዎት? ቤተሰቦችዎት ቅድም ስናወራ በንጉሱ ዘመን ከግሪክ ወደ ኢትዮጵያ እንደመጡ ከዛም በኋላ እናንተ እዚህ እንደተወለዳችሁ ነግረውኝ ነበርና ምንድን ነበር፣ ለምንድን ነበር የመጡት፣ እንዴት ነበረስ ታሪኩ የሚለው መጀመሪያ እስኪ መነሻ እሱን እናንሳና ወደ ዋናዎቹ ጉዳዮች እንገባለን።
ጥሩ አመሰግናለሁ። ብዙ ጊዜ ያጋጥመኛል ይህ ሰው ኢትዮጵያዊ ነው አይደለም የሚባለው ነገር። ያው ቅድም እንዳጫወትኩ የእናቴም የአባቴም አባቶች ግሪኮች ናቸው። ከግሪክ ሀገር በአጼ ኃይለሥላሴ ዘመን ግሪክ ሀገር ውስጥ ብዙ የፖለቲካ ችግሮች ነበሩ። የኢኮኖሚ ብዙ የኢኮኖሚም የፖለቲካም ችግር ነበራቸው።
በዛን ወቅት
በዛ ምክንያት ሁለቱም ኦርቶዶክሶች ናቸው እና ኦርቶዶክሶች ናቸው እና እስቲ መጠለያ ጥገኝነት የሚጠይቁ ሰዎች ስለሆኑ ወደዚህ ሀገር መጥተው በጥገኝነት እንዲቆዩ ተፈቅዶላቸው የመጡ፣ እንግዲህ በእንግሊዝኛው refugee የሚባለው በዛ መልኩ ወደ ኢትዮጵያ የመጡ ሰዎች ናቸው። ሁለቱም ኢትዮጵያውያን ሴቶች አግብተው ወልደው ኖረው የተቀበሩትም እዚሁ ኢትዮጵያ አዲስ አበባ ውስጥ ነው። ጉለሌ የግሪኮች መቃብር የሚባል ቦታ አለ። እዛ ነው የተቀበሩት። እናቴም አባቴም እንግዲህ ተወልደው ያደጉት እዚሁ ኢትዮጵያ ውስጥ ነው፣ አዲስ አበባ ውስጥ ነው። ዶሮ ማነቂያ ደጃቸው የሰፈር የዛ አካባቢ ሰዎች ናቸው እና እኔም ተወልጄ ያደግኩት እዚሁ ነው። ስለዚህ ታሪኩ ባጭሩ ይሄን ይመስላል።
በአጋጣሚ ወይ ሲተረክ ሰምተው ከሆነ ኢትዮጵያ ለምን መረጧት? በዛን ወቅት ከሌሎቹ ሀገራት ቅርብ ላይ ሌሎቹ ሊኬድባቸው የሚችሉ ሀገራት ነበሩ። ኢትዮጵያ ደግሞ በድህነት የምትታወቅ ነው የነበረች በዛ ሰዓትና በምን መረጧት? በምን መረጥናት አለው ኢትዮጵያን? ወይስ ከዛ በፊት የሰሙት ይሄ የእንግዳ አቀባበሉ ነገሮች በመኖራቸው ነው? እስኪ ምናልባት
እንግዲህ በግሪክ ሕዝብ መሀል ለዘመናት ኢትዮጵያ በጣም የምትታወቅ ሀገር ነች። እንዲያውም ከጥንት ይጀምራል። በጥንት ጊዜ ግሪካውያን በተለያየ ዓለም ዙሪያ በሚዞሩበት ጊዜ ኢትዮጵያን አቋርጠው በሚሄዱበት ጊዜ ስለ ኢትዮጵያ ብዙ ነገር ይተረክ ነበር። መልካም መልካም ነገር እንዳልከው እንግዳ ተቀባይ አገር በሚል antiquity continuity የሚባል ነገር አለ በባህል ጥናት ውስጥ እና ጥንት የነበረው አሁንም በተለያየ መልኩ እንደሚታይ፣ ጥንት የነበረው የእንግዳ ተቀባይነት ባህሪ አሁንም እንዳለ በስነ ልቦናቸው ውስጥ ያለ ነገር ነው። በተጨማሪ ደግሞ የኔን አያቶች አስመልክቶ ጉዳዩን ጠበብ ስናደርገው ይሄ ለማንኛውም ሰው ነው፣ ግን ኦርቶዶክሶች ስለሆኑ ደግሞ በዛን ዘመን ኦርቶዶክሶች ናቸው እና እስቲ አምጧቸው፣ ይግቡ፣ ፍቀዱላቸው የሚልም እሳቤ ነበር። ስለዚህ እነዚህ ነገሮች ታክለው ነው። ሌላው ምንድነው ከነሱ ቀደም ብለው ደግሞ የመጡ ነበሩ። ስለዚህ እነሱም ይነግሯቸዋል፣ ጥሩ ሀገር ነው፣ በደንብ ተቀብለውናል፣ መኖር እንችላለን የሚሉትን መልካም ነገሮች ሲሰሙ ኢትዮጵያ ተመራጭ ሆና መጣች ማለት ነው። በነገራችን ላይ የአባቴ አባት ለመጀመሪያ ጊዜ ቴሌቪዥን ያዩት የቴሌቪዥን ፕሮግራም ስለሆነ ነው፣ አዲስ አበባ ከመጡ በኋላ ነው። ስለዚህ ከአውሮፓ ወደ አፍሪካ ሰዎች መጥተው ቴክኖሎጂን ለመጀመሪያ ጊዜ ያዩበት በዛን ጊዜ እሳቸው የነበሩበት አካባቢ ገጠራማ ቦታ ነበር።
ቴሌቪዥን አልነበረም በወቅቱ።
ስለዚህ እድል አልነበራቸውም ቲቪ ማየት ማለት ነው።
የአንድን ሀገር ማህበረሰብ በአንድ ላይ እንዲዘልቅ አሁን የእርስዎ አያቶችም በወቅቱ በነበረው የፖለቲካ አለመግባባት፣ በነበረው የሃይማኖት አቀባበል ሁኔታ በዛ ምክንያት ነው ወደ ከሀገራቸው ርቀው ሊመጡ የቻሉትና ሀገራት የራሳቸው እሴቶች፣ የራሳቸው ሀገር በቀል የሆኑ እውቀቶች አንድ የሚያደርጓቸው፣ በአንድነት የሚያኖሯቸው ነገሮች ህዝብን እንደ ህዝብ ከማቆም አንጻር ምንድን ነው ያላቸው ሚና?
ብዙ ትልቅ ሚና አላቸው። አሁን ያልከውን ለመጥቀስ ያህል ብዙ አሉ፣ ሰፊ ያሉ፣ ግን እንደው አንድ አንኳር አንኳር ምላቸውን ነገሮች ለመጥቀስ ያህል መሰረታዊ እሴቶች አንድን ሀገር እንደ ሀገር አንድ አድርገው ሊያቆሙ የሚችሉ ለምሳሌ ትዳርን መውሰድ እንችላለን። ለምሳሌ ትዳርን ስንወስድ አንድ ሀገር ውስጥ ከተለያየ አካባቢ የተለያየ ሃይማኖት ያላቸው፣ የተለያየ ብሔር አባላት የሆኑ ግለሰቦች ተዋደው በፍቅር ትዳር ሲመሰርቱ፣ ያው መሰረቱ ፍቅር ነው የትዳር፣ ሲመሰርቱ እና ልጆች ሲያፈሩ እነዚህ ሁለት ቤተሰቦች ከተለያየ አካባቢ የሚመጡ ህዝቦች ቤተሰቦች ተቀላቅለው አንድ በሚሆኑበት ጊዜ ይሄ የአንድነትን መሰረት እንደ ችካል የሚይዝ አይነት እሴት ይሆናል ማለት ነው ትዳር። ሌላው ሃይማኖት ነው። ሃይማኖት አሁን ከተለያየ አቅጣጫ የሚመጡ ሰዎች፣ ከተለያዩ የአንድ ሀገር ማህበረሰብ ውስጥ የሚፈልቁ ሰዎች ሌላ ቦታ ቢገናኙ በሃይማኖት በክርስቲያን በመሆን ወይ እስላሞች በመሆናቸው ወይም ሌላም ሃይማኖት ሊሆን ይችላል፣ ሰብሰብ ብለው የአንድነት ስሜታቸውን የሚያጠናክሩበት አንድ እሴት ሃይማኖት ሊሆን ይችላል። ሌላው ማህበራዊ ኑሮ ነው። አሁን ለምሳሌ በሀገራችን ብናይ ሀዘን ላይ ለቅሶ አለ፣ እድር አለ፣ እቁብ አለ። እነዚህ መሰረታዊ እሴቶች በገጠር አካባቢ ደግሞ ይሄ እህልን በተመለከተ የሚዘራበት ጊዜ አለ፣ የሚታጨድበት ጊዜ አለ። አንድ አካባቢ ያሉ ሰዎች ተባብረው ይህንን ማህበራዊ ህይወት በሚኖሩበት ጊዜ ያሉት አንዳንድ የሚለያዩቸው ወይም ደግሞ የሚለያዩቸው ሳይሆን ልዩ የሚያደርጋቸው ነገሮች እንዳሉ ሆነው፣ ተጠብቀው እንዳሉ ሆነው ግን ወደ አንድነት እንዲያመሩ ይረዳቸዋል ማለት ነው። ስለዚህ አንዳንድ አንኳር የሆኑትን ለመጥቀስ ያህል እሴቶች ትዳር፣ ሃይማኖት፣ ማህበራዊ ኑሮ የአንድን ሀገር አንድነት ሊያስጠብቁ የሚችሉ እሴቶች ተብለው ሊታዩ ይችላሉ።
በተቃራኒው እነዚህን እሴቶች የሚያፈርሱ ነገሮችስ ምንድን ናቸው? አሁን የተለያዩ ሀገራት ከቀደመ ታሪካቸው ብንነሳ ለምሳሌ ኢትዮጵያና ግሪክን ብንወስድ ሁለቱ የዓለም ቁንጮ የነበሩ፣ በስልጣኔ ትልልቅ ደረጃ ላይ ደርሰው የነበሩ ሀገራት ናቸው። ታታሪ ሕዝቦች ስለነበሯቸው ነው እነዚህ አሻራ ሊሆኑ የሚችሉ ነገሮችን ከትውልድ ወደ ትውልድ ማስተላለፍ የቻሉት። አሁን ደግሞ በአሁኑ ሰዓት ደግሞ ብዙዎቹ ማለት የእኛንም ሀገር ጨምሮ አብዛኞቹ ሀገራት የስራ ባህል መጥፋት፣ አመጽ፣ ግርግሮች፣ በሌሎች ሀገሮች ባህል መዋጥ፣ በሱስና በተለያዩ ነገሮች መጠመድ አይነት ነገሮች ይታያሉና እነዚህ ነገሮች በምንድን ነው የሚመጡ? ይሄ globalization የፈጠረው ነገር ነው ወይስ የትምህርት ስርዓቱ የፈጠረው ነገር ነው ወይስ የባህል ውርርሱ የፈጠረው ነገር ነው? ምንድን ነው እንደዚህ ሊያደርጋቸው ይቻላል?
የትምህርቱን ሁኔታ ለምሳሌ በኢትዮጵያ በሀገራችን የዘመኑ ትምህርት በዳግማዊ ምኒልክ 1897 እስከ 1900 ባለው ነው እንግዲህ የዘመኑ ትምህርት ተጀመረ የሚባለው። እና በወቅቱ ፈረንሳይኛ ነበር የሚያስተምረው ያ ትምህርት ቤት። ዳግማዊ ምኒልክ በበጎ ፈቃዳቸው ቤተ መንግስታቸውን ነው እንደ ትምህርት ቤት እንዲሆን ተደርጎ የተጀመረው ማለት ነው። ከዛ በኋላ ያለውን ስናይ በአጼ ኃይለ ሥላሴ ዘመን ትምህርት ቤቶች በጣም በጣም እንዲስፋፉ
ዘመናዊ ትምህርት ነው እንጂ ይሄ የቤተ ክህነት ወይም ደግሞ በመስጊዶች አካባቢ የሚሰጠው የቁርአን ትምህርት ግን ነበረ በዛን ወቅት።
ነበረ። ግን እኛ ዘመናዊ ሳይሆን የዘመኑን በለው።
የዘመኑ።
የዘመኑ ዘመናዊ የሚለው ትንሽ አከራካሪ ሊሆን ይችላል። ትክክል። አሁን በኦርቶዶክሱም በእስልምና ሃይማኖት ውስጥም ያሉት የነበሩት ትምህርት ቤቶች እንዳሉ ሆነው የዘመኑ ትምህርት በመጣበት ጊዜ የሚለው ላይ ነው ያለ ነው። እና በአጼ ኃይለ ሥላሴ ጊዜ ትምህርት ቤቶች እንዲስፋፉ ብዙ ስራ ተሰርቷል እና ብዙ ትምህርት ተደራሽነቱ በጣም የሰፋበት፣ ብዙ በሁለተኛ ደረጃ ትምህርት ቤት ደረጃ፣ በከፍተኛ ትምህርት ደረጃ የተስፋፋበት ዘመን ነበር። ከዛ በደርግ ዘመን ደግሞ መሰረተ ትምህርት ለምሳሌ አንድ ትልቅ አስተዋጽኦ ያበረከተው በደርግ ዘመን ማንኛውም ሰው መሀይምነት እንዲጠፋ፣ ሁሉም ማንበብ መጻፍ እንዲችል ትልቅ ጥረት ተደርጓል። በኢህአዴግ ዘመን ደግሞ ስንመጣ ይሄ ተደራሽነት የሚባለው ነገር ከጥግ እስከ ጥግ በይበልጥ እንዲስፋፋ ተደርጓል። አሁን ምንድን ነው እሱን በምናይበት ጊዜ ምን ተሰራ፣ ምን ላይ የተመሰረተ ትምህርት ነው የሚለውን በምናይበት ጊዜ ለምሳሌ ዓለም አቀፍ ትምህርት ቤቶች ይባሉና የውጭ የውጭውን ያሳያሉ። አገር ውስጥ ያሉ ትምህርት ቤቶች ደግሞ አገር በቀል እውቀት ላይ መሰረታዊ የሆነ ነገር የላቸውም። ምክንያቱም የዘመኑ ትምህርት ሲጀመር እንደተባለው ቅድም እንዳልከው የነበሩት የመማር ማስተማር ሂደቶች በኦርቶዶክስም ሆነ ክርስትና ወይ በእስልምናው በቁርአን ትምህርት ቤቶች ውስጥ ለዘመናት እውቀት ከትውልድ ትውልድ ይሸጋገር ነበር። አገር በቀል እውቀቶች ነበሩ። የመማር ማስተማር ሂደት ነበር። ግን እዛ ውስጥ ምን ትርጉም ያለው ነገር አለ፣ ምን ልናገኝ እንችላለን ሳይባል የዘመኑ ትምህርት ሲመጣ እንደወረደ ትምህርት ለምን ያስፈልጋል፣ የተማረ ማለት ምን ማለት ነው፣ የተማረውና ያልተማረው እንዴት እንለያለን የሚሉት መሰረታዊ ጥያቄዎች ሳይጠየቁ ነው ወደ ዘመኑ ትምህርት የሄድነው። በዛ ምክንያት ጥሩ ጥሩ ነገሮች እንደተሰሩ፣ እሱ ጥሩ ነገሮች እንዳሉ ሆኖ በጣም ብዙ ክፍተቶች ነበሩ። አንዱ ምንድነው? አንድ ኢትዮጵያዊ ተማሪ ሰኞ ኢትዮጵያዊ፣ ማክሰኞ አፍሪካዊ፣ ሮብ የዓለም ዜጋ አይደለም። ሰኞም ማክሰኞም ሮብም አንዴም ሁሌም ኢትዮጵያዊም ነው፣ አፍሪካዊም ነው፣ የዓለም ዜጋም ነው። ስለዚህ ወደ ትምህርቱ ጋር ስንመጣ ግን ኢትዮጵያዊነትን፣ አፍሪካዊነትንና በስብናው ደግሞ የዓለም ዜግነቱን ያማከለ፣ ሁሉንም ያቀፈ ሁለንተናዊ ስብናውን ይዞ የሚያድግበትን ሁኔታ ያመቻቸ የትምህርት ስርዓት አልነበረንም እስካሁን ድረስ። ሌላው የትምህርት ፍልስፍና ምንድን ነው? ትምህርት ለምን ያስፈልጋል? የተማረ ማለት ምን ማለት ነው የሚለውም እሱም ፍልስፍና አልባ የሆነ የዘመኑ ትምህርት ይዘን ነው ስንጓዝ የቆየ ነው። አሁን ጃፓን ብትሄድ ጃፓኖች ከራሳቸው ስነ ልቦና፣ ከራሳቸው ታሪክ፣ ከራሳቸው ቋንቋ የወጣ ለነዚህ መሰረታዊ የትምህርት ጥያቄዎች ምላሽ ሰጥተው በዛ መሰረት ነው ትምህርታቸው። ከአሜሪካኖቹ ትምህርት ይለያል የጃፓኖቹ። ምክንያቱም ለነዚህ ጥያቄዎች የሰጡት ምላሽ የአሜሪካኖቹ ደግሞ ከነሱ ባህል፣ ከነሱ ታሪክ፣ ከነሱ ስነ ልቦና የመነጨ ስለሆነ ማለት ነው። ኢትዮጵያ ውስጥ ትምህርት ለዚህ ማንነት ለአንድነት መሸርሸር የተጫወተው ሚና ይሄን ይመስላል። ትምህርት በመሰረታዊ መልኩ ፍልስፍና የለውም። ኢትዮጵያዊ የሆነ ፍልስፍና አለመኖሩ፣ ኢትዮጵያዊነትንና አፍሪካዊነትንና ዓለም አቀፋዊነትን ያማከለ ስርዓት ባለመዘርጋቱ ምክንያት ትልቅ አስተዋጽኦ አበርክቷል። ስለዚህ ብዙዎች የሚመስላቸው ምንድነው፣ እኛ እንደሌለን እያለን እንደሌለን ነው የሚሰማን። እውቀቶቹም ሆነ ልምዱም ሆነ መማር ማስተማር ሂደት ውስጥ ከአንድ ትውልድ ወደ ሌላው ትውልድ እውቀትን ማሸጋገሩም ይሁን የተለያዩ ያሉንን ሀብቶች ሁሉ፣ ሰብአዊ ሀብቶች ሁሉ እንደሌለን ነው እንጂ የምናውቀው እንዳለን አናውቅም። ትምህርት ደግሞ ለዚህ ትልቅ አስተዋጽኦ አበርክቷል ራሱን የቻለ ማለት ነው።
መልካም ነው። ምናልባት አሁን ትምህርት በደንብ ተስፋፋ የምንለው፣ የእውቀት ደረጃ እነዚህ ምሁራንን በረከቱ የምንለው እርስዎ ባሉት አግባብ ይሄ የዘመኑ ትምህርት ከተጀመረ በኋላ ነው። የዘመኑን ትምህርት ያልተማሩት የኛ አያቶች ግን አክሱምን ሲያቆሙ፣ ላሊበላን ሲያቆሙ፣ ጎንደር ፋሲለደስን ሲሰሩ፣ በየአካባቢው በተለያዩ በመጠቀስ የሚችሉ የኪነ ህንጻዎችን ሲሰሩ የነበሩት በነበራቸው ሀገር በቀል በሆነ እውቀት ነው። ያ ባይሆን ኖሮ ይሄ ህንጻ ይፈርስ ነበረ። ስለዚህ የራሳችን የሆነ እውቀት ነበረን ማለት ነው። አሁን ለረዥም ጊዜ ደብተራ ምናምን እየተባለ ስያሜ የሚሰጣቸው የነበሩ የተለያዩ የባህል መድኃኒቶችን የሚያውቁ አካላት ነበሩ። ስነ ፈለግን የሚያጠኑ ነበሩ። አሁን ተመልሶ ኢትዮጵያ ናት የከዋክብት ጥናት ላይ ትልቅ ድርሻ ያላት እየተባለ ዛሬ ሊጠቀስ ግን በቀደሙት ዓመታት እነዚህ ሁሉ ነገሮች ነበሩና እነዛን ነገር ለምን ወደ ራሳችን ወስደን የራሳችንን ትላንትና የነበሩ አያቶቻችን እነዚህን የመጡባቸውን የግብረ ገብነት፣ የስራ ባህል፣ የኪነ ህንጻ፣ የስነ ፈለግ ምርምሮችን ኢትዮጵያዊ ማድረግ አይቻልም ነበር ወይ ነው ወይስ ተቀባይነት የለውም በሚል ነው እንደዚህ ወደ እነዚህ ነገሮች የተገባው?
እንግዲህ ምንድነው አሁን አንተ ያነሳሃቸውን ጥያቄዎች በተለይ በንጉሱ ዘመን የሚያነሱ ብዙ ምሁራን ነበሩ። እንደው አንዳንዶቹን ለመጥቀስ ያህል ክቡር ዶክተር ሐዲስ ዓለማየሁ፣ ፕሮፌሰር ተገስተ ነጋሽ፣ ዶክተር ሽመልስ ቦንሳ፣ ዶክተር ኤልሳቤት ወልደ ጊዮርጊስ አንዳንዶቹን ለመጥቀስ ያህል እነዚህኑ ጥያቄዎች በዘመኑ ያነሱ ነበር። ጥረቶችም ተደርገዋል። በተወሰነ መልኩ ሙከራዎች ተደርገዋል። ነገር ግን እንደሚፈለገውና እንደሚታሰበው ቤት ከመሰረቱ ነው። መሰረታዊ በሆነ መልኩ ቅድም ወዳልኩት መለስና ትምህርት ሲባል ራሱ ምንድን ነው? ለምን ያስፈልጋል? ከዛ ነው መጀመር ያለበት። ከዛ ጀምሮ እነዚህ እውቀቶች የሚገቡበት ነገር በኋላ የሚመጣ ነው። ግን ሲጀመር የተማረ ማለት ምን ማለት ነው? ለምሳሌ በ16ኛው ክፍለ ዘመን አሁን በለባዊ ትምህርት ቤት እኛ በምንሰራው ትምህርት ቤት ውስጥ ትምህርት ቤቱን ከመጀመራችን በፊት ከዘመኑ ትምህርት በፊት የነበረው መማር ማስተማር ሂደት ውስጥ ማግኘት የምንችላቸው ነገሮች አሉ ወይ ብለን ስንፈትሽ በ16ኛው ክፍለ ዘመን ሰሜን ሸዋ ውስጥ የሆነ ዋሻ ውስጥ ይሄ የመማር ማስተማር ሂደት ውስጥ ይለዩት ነበር። ባለሙያና አዋቂ ብለው ይለዩት ነበር። እና ባለሙያ አሁን ለምሳሌ በዘመኑ ብንወስደው አንድ የሂሳብ ሰው ወይ የሂሳብ ባለሙያ accountant በጣም ጎበዝ ባለሙያ ሊሆን ይችላል። ጎበዝ accountant ሊሆን ይችላል። የሂሳብ ሰው ሊሆን ይችላል። ግን ትምህርት በዛ የሚወሰን አይደለም። አዋቂ ሊያደርገው ይችላል። አዋቂ ደግሞ የሚሆነው ምንድን ነው? አዲስ የ accounting principle ኦች፣ አዲስ የሂሳብ አሰራር ዘርፎችን ማፍለቅ ሲችል ማለት ነው።
አዳዲስ ፈጠራ፣ የሌሎችን ኮፒ ማድረግ ሳይሆን የራሱ መፍጠር ሲችል
ያ አዋቂ ነው። Okay። አንዱ የትምህርት የበፊቱ ትምህርት ዋና ዓላማ ምንድን ነው? አዋቂዎች ባለሙያዎችን ሳይሆን አዋቂዎችን ማፍራት ነው። ሌላው ደግሞ ምንድን ነው? ጣራው ላይ ሲደረስ ትህትና ነው። በቀድሞዎቹ የትምህርት የተማረ ማለት የበራለት ማለት ነው። የበራለት ማለት የተማረ ማለት ምህረት ያገኘ፣ okay፣ ትህትናን የተላበሰ፣ ማንነቱን ያወቀ ማለት ነው። ተመስገን ከአባትህ ከአቶ ማን ልበላቸው?
አቶ መንግስቴ።
አቶ መንግስቴ፣ ከእናትህ ከወይዘሮ አስረስ አለኝ የወሰድካቸው የወረስካቸው ነገሮች አሉ።
አስረስ አለኝ።
ሃይማኖት ካለ ከሃይማኖት የወሰድከው አለ። ያደግክበት አካባቢ የወሰድከው አለ። ወንድም እህት ካለ ከነሱ የወሰድከው አለ። ከዘመድ ከጎረቤት የወሰድካቸው ነገሮች አሉ። እነሱ ሁሉ ነገሮች ከዛ ደግሞ ተፈጥሮ ለአንተ ብቻ ተሰጥቶ የተመስገን ብቻ የሆነ ልዩ ቅኝት አለ፣ ልዩ ቀለም አለ፣ ልዩ ቃና አለ። ፕሮፌሰር ፓኖስ 10,000 ጊዜ ፕሮፌሰር ቢሆን የተመስገንን ልዩ ቀለምና ቃና ማውጣት አይችልም። ያ ስልጣን ለሱ አልተሰጠምና ህይወት ምክንያታዊ ነው። ከዚህ በፊት የተመስገንን ቅኝት፣ ቀለም፣ ቃና ይዞ የተፈጠረ ሰው የለም፣ ካሁን በኋላም አይኖርም። ስለዚህ ትምህርት ማለት ያ ልዩ ቃና፣ ያ ልዩ ቀለም፣ ያ ልዩ ነገር ውስጥ ያለው ምን እንደሆነ ተገንዝቦ ፈልጎ አግኝቶ ተገንዝቦ ምክንያታዊ ህይወት መኖር ማለት ነው። ይሄ ወደ አዋቂነት የሚወስድ ነው። ተሰጥኦ ውስጥ ሁላችንም አለ እና ወደዛ ውስጥ በሚያስገባን ጊዜ ትምህርት አዳዲስ ነገሮችን ለማፍለቅ ቅድም እንዳልከው ጥንት አባቶቻችን የሰሩት ታላላቅ ነገሮችን ለማፍለቅ በር ይከፍታል ማለት ነው። የተማረ ማለት ያ ነው። አሁን እንግዲህ በዘመኑ ያጣነው እሱን ነው እና በዛ ቅኝት የተቃኘ በዛ የጥንታዊ የመማር ማስተማር ሂደት ውስጥ ያሉትን አንኳር አንኳር ሀሳቦች ወስደን በዘመኑ አሰራር ከዓለም አቀፋዊ ተሞክሮዎች ጋር አንድ ላይ አዋህዶ የማካሄድ ጥረት ነው አሁን በለባዊ አካዳሚ ውስጥ እያደረግን ያለ ነው ማለት ነው።
መልካም ነው። ምናልባት አቀባበሉ ምን ይመስላል? መጀመሪያስ መነሻ ነበራችሁ ወይ? በጥናት ላይ የተመሰረተ ትውልዱ ግብረ ገብነት እያጣ የሀገር ባለቤትነቱን የእውቀት ባለቤትነቱን እየረሳ ሂዷልና በዚህ አግባብ እንቅረጸው በሚል መነሻ ነው ወደዚህ ነገር የገባችሁት። ሁለተኛስ አብዛኞቹ አሁን የግል ትምህርት ቤቶች ኢትዮጵያ ውስጥ እንዲሁም አማርኛ ሁሉ ትምህርት የማይሰጥባቸው አሉ። እንኳን ወደ ታች ወርዶ እንደናንተ ሽመና፣ ቀፎ አሰራር ምናምን ለማስተማር ይቅርና አማርኛ ቋንቋን የሚሰጡ ከሆነ የግል ትምህርት ቤት ማንም ሰው አያስመዘግብም፣ አንዳንዶቹ ማለት ነው። ስልጣኔ፣ እድገት፣ የእውቀት መለኪያ ተደርጎ የሚወሰደው የአውሮፓውያንን የአሜሪካውያንን ባህል መማርን ተደርጎ ስለሚወሰድ ከዛ አንጻር የወላጆች አቀባበል ምን ይመስላል? ምን አይነት ውጤት ያሳያችሁበት በዚህ አግባብ እናንተ ትውልድን መቅረጽ በመቻላችሁ?
እንግዲህ ምንድነው እኛ የመጀመሪያ 7 ዓመት ትምህርት ቤቱን ከመክፈታችን በፊት ጥናት ላይ ነው ብዙውን ጊዜ ያሳለፍነው። የ7 ዓመት ጥናቱ ምንድነው? ኢትዮጵያ ውስጥ ቅድም እንዳልኩት የዘመኑ ትምህርት ከተጀመረበት ጊዜ ጀምሮ ምን እየተሰራ ነው፣ ምን ተሰራ የሚለውን ያጠናንበት ሂደት ነበር እና የተገነዘብነው ምንድነው? አንደኛ ይሄ መሰረታዊ የፍልስፍና ጥያቄ መልስ አጥጋቢ መልስ ሳያገኝ፣ የፍልስፍና ጥያቄ ስል ትምህርት ምንድን ነው፣ የተማረ ማለት ምን ማለት ነው፣ ትምህርት ለምን ያስፈልጋል፣ የተማረውና ያልተማረውን እንዴት እንለያለን የሚሉት ጥያቄዎች ምላሽ ሳያገኙ ከትውልድ ትውልድ ሲንከባለሉ ቆይተው እኛ ትውልድ እንደደረሱ ተረዳን። አንድ ሁለተኛ ይሄን እንደ ክፍተት ነው ያየነው። ስለዚህ እሱ ምላሽ እንደሚያስፈልገው ነው የተገነዘብነው። ሁለተኛ የተለያዩ የዘመኑ ትምህርት አራማጆች ወይም ትምህርት ቤቶችን በምንመለከትበት ጊዜ ይሄ ዓለም አቀፋዊ ትምህርት ቤት ወይ international schools የሚባሉ አሉ። ከዛ local schools የሀገር ውስጥ ትምህርት ቤቶች የሚባሉ አሉ። የእነሱን ስናይ አንዱ ዓለም አቀፋዊውን የሚያተኩር ሆኖ ነው የምናየው።
አንደኛው ደግሞ ዓለም አቀፋዊውን በደንብ አያሳይም፣ ይሄ local ወይ የሀገር በቀል ትምህርት ቤቶች የምንላቸው ማለት ነው። ነገር ግን አገር በቀል እውቀቶችም ላይ ስስ ነው፣ ብዙ ጠለቅ ያለ ነገር አያሳዩም። ስለዚህ እነዚህ ሁለት ክፍተቶች አይተን ምንድነው ያልነው? መጀመሪያ ይሄ ትምህርት ያስፈልግሃል የምንለው ለማን ነው? እንካ እናጉርስህ የምንለው ነገር ለማን ነው? የትምህርት ፍልስፍናን በተመለከተ ማለት ነው። ለሰው ልጅ ነው። ሰው ማለት ምን ማለት ነው? ወደዛ ነው ተመልሰን መሰረታዊ ከሆኑ ነገሮች የጀመርነው ማለት ነው። እና African ontology ወይም ደግሞ ምንነት የሚል ፍልስፍና አለ። ፈጣሪ አለ፣ የማይታየው ዓለም አለ፣ እንስሳትና እጽዋት አሉ፣ ህይወት ውስጥ ደግሞ ክስተቶች አሉ። ከዛ ደግሞ ከፈጣሪ በታች እውቀትን እውነትን ከልቡ የሚሻ ለማንኛውም ዓለማዊም መንፈሳዊም ችግሮች ሁሉ በዛው መጠን መፍትሄ ማፍለቅ የሚችል ካፈጣጠሩ ካሰራሩ በዛ ደረጃ ወደ ልዕልና ሄዶ መፍትሄዎች የማፍለቅ አቅምና ስልጣን ለሱ ብቻ የተሰጠ ልዩ ከፈጣሪ በታች ሰው የሚባል ፍጡር አለ። ይህ ሰው ደግሞ ክቡር ነው፣ የሰው ልጅ ክቡር ነው የሚለው መሰረታዊ ሀሳባችን ነው። ለምን? ቅድም እንደጠቀስኩት አንተ እንደ ምሳሌ ተጠቅሜ ለአንተ ብቻ የተሰጠ ልዩ ቅኝት ስላለ እያንዳንዱ ሰው ባያስፈልግ ስለማይፈጠር እያንዳንዱ ሰው የሆነ የራሱ ነገር ስላለው የተፈጠረውም ለምክንያት ስለሆነ ያ ክቡር ያደርገዋል። ሁለተኛው አሁን እንደጠቀስኩት ለማንኛውም አይነት ችግሮች መፍትሄ ማፍለቅ የሚችል እስከ ልዕልና ድረስ መሄድ የሚችል አቅም የተሰጠው ፍጡር ስለሆነ፣ ስለዚህ ትምህርት ማለት ምን ማለት ነው ስንል ወደ ትምህርት ስናወርደው ትምህርት ማለት ይሄ ክቡር የሰው ልጅ ውስጡ ያለውን ልዩ ስጦታ ልዩ ተሰጥኦ የተፈጠረበትን ምክንያት ፈልጎ ፈትሾ አውጥቶ ተግብሮ ምክንያታዊ ህይወት እንዲኖር የሚያስችለው መሳሪያ ወይ መድረክ ማለት ነው። ከዛ ካነሰ ሙሉ ትምህርት ሊባል አይችልም። Okay፣ የቀድሞዎቹ ቅድም እንደጠቀስኩት የመማር ማስተማር ሂደት ውስጥ ፍልስፍናቸው እሱ ነው። የትምህርት ጣራው አዋቂነትና ትህትና ነው ሲባል ውስጡን ያገኘ ሰው ነው ትሁት የሚሆነው፣ ውስጡን ያገኘ ሰው ነው አዋቂ የሚሆነው እና ለሙስና አይጋለጥም፣ ለወንጀል አይጋለጥም፣ ይሄ ውጭ ላለው ነገር በሙሉ አይጋለጥም። ምክንያቱም ውስጥ ያለው ሲገኝ ውጭ ካለው እንደሚበልጥ ግልጽ ስለሚሆን ማለት ነው። Okay፣ ስለዚህ ጥናታችን ከዛ ተጀምሮ መሰረታዊ ከሆኑ ፍልስፍናዎች ተጀምሮ ወደ ታች ስናወርደው ደግሞ ይሄ ኢትዮጵያዊነት ላይ የተመሰረተ ዓለም አቀፋዊ አስተሳሰብ ያልንበት ምክንያት ምንድን ነው? ተማሪዎቻችን ኢትዮጵያኖች ናቸው፣ አፍሪካኖች ናቸው፣ በስብናቸው ደግሞ የዓለም ዜጎች ናቸው። ስለዚህ የትምህርት ሂደቱም እንግዲህ አንድን ሰው ሰው አድርገን ቀርጸን የምናወጣው አሁን በዘመኑ በትምህርት ስርዓት ውስጥ ነው። ዋናው መሳሪያችን እሱ ነው በማንኛውም ማህበረሰብ ውስጥ። ስለዚህ በዛ ተቀርጾ በሚያልፍበት system ውስጥ ኢትዮጵያዊነትን፣ አፍሪካዊነትና የዓለም አቀፍ ዜግነትን ያማከለ መሆን አለበት በሚል ኢትዮጵያዊነት ላይ የተመሰረተ ዓለም አቀፍ አስተሳሰብ የሚለውን አስቀምጠናል ማለት ነው። እና እነዚህ ሁለቱ ክፍተቶች ለሱ ምላሽ የሚሆን እንትን ያገኘ system ነው የዘረጋነው። የምናስተምረውም በዛ መሰረት ነው። ምን አገኛችሁበት ለሚለው በጣም በጣም የሚያስደስት ነገር ነው። አሁን የእኛ ተማሪዎች ተመርቀው ኢትዮጵያ ውስጥም ሌላ አፍሪካ ሀገራትም በዓለም ዙሪያም ከፍተኛ ትምህርታቸውን እየተከታተሉ ነው። መጀመሪያ ከኛ ትምህርት ቤት ተመርቀው የወጡ አሁን ዘንድሮ በዚህ ዓመት የመጀመሪያ ዲግሪያቸውን ይይዛሉ እና የእኛ ተማሪዎች የሌሉበት አህጉር እስካሁን ድረስ ደቡብ አሜሪካና አውስትራሊያ ውስጥ ብቻ ነው። ግን በጣም የሚያስደስተው ነገር ምንድን ነው? ኤዥያም ያሉት፣ አሜሪካም ያሉት፣ አውሮፓም ያሉት፣ የተለያዩ አፍሪካ ሀገሮች ውስጥም ያሉት፣ እዚህ ሀገራችን ውስጥም ያሉት ተማሪዎች በሙሉ የሚያጋጥማቸው ማህበራዊ እና የኑሮ ችግር እንደ ቦታው ሁኔታ ለየት ይላል። የተለያዩ ችግሮች ነው የሚያጋጥሟቸው። ግን ሁሉም እነዚህን የተለያዩ ችግሮች መፍትሄ እያፈለቁ እንዲያውም የመፍትሄው አካል እየሆኑ እንዲያውም ጥሩ ውጤት እያስመዘገቡ ከራሳቸውም ውጤት አልፎ ለማህበረሰቡ የሆነ ነገር እያበረከቱ ሲራመዱ እናያለን። ይሄ ለምንድን ነው? መሰረታዊ በሆነ መልኩ ከኛ ጋር በሚወጡበት ጊዜ የሚያገኙት ምንድን ነው? ህይወቴ ምክንያታዊ ነው፣ የሆነ ነገር አለኝ ውስጤ ብለው ያችን ነገር ይዘው ስለሚንቀሳቀሱ ኢትዮጵያዊነታቸውን፣ አፍሪካዊነታቸውንና በስብናቸው ደግሞ የዓለም አቀፍ ዜጎች እንደሆኑ ተረድተው ስለሚሄዱ የትም ይሄዱ የትም ለህይወት ዝግጁ ናቸው ማለት ነው። ስለዚህ ውጤቱ በጣም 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 አጥጋቢ ነው።